እንደነበረ ነው የሚያመላክተው የሚያሳየው። لكل واحد من الزوجين مقاصد وأغراض في إقدامه على عقد النكاح። ለእያንዳንዱ ባልና ሚስት ኒካህ ሲያስሩ የራሳቸው የሆነ መስፈርት አለ፣ የራሳቸው የሆነ ህግና ደንብ አለ። ሸሪዓውን ያስቀምጠው የሆነ የራሱ ደንብ አለ፣ ህግ አለ። فيشترط على صاحبه شروطا ليتمسك بها ويطلب تنفيذها። ባለቤቱ ሚስቱን ግለሰቡ ማለት ነው፣ ባልየው ሚስቱን ለማግባት ሲፈልግ ማሟላት ያለበት ይህንን ነገር ሲፈጽም ማድረግ ያለበት እያንዳንዱ ነገር ሸሪዓው አስቀምጦታል፣ ህግ አድርጎ ያው ነግሮናል። ይህንን ህግ መቀበል ግዴታ አለብን ነው። ስለዚህ ባልና ሚስት ሲጋቡ ዝም ብሎ ልቅ የሆነ ትዳር ወይም ልቅ የሆነ ጋብቻ መመስረት አይደለም። ሰዎች በራሳቸው በፈለጉት መንገድ አይደለም ትዳርን የሚመሰርቱት የሚይዙት፣ ሸሪዓው ባስቀመጠውና ባስቀመጠው መንገድ ብቻ ነው። ስለዚህ ኒካሁ ሽጋር ሁለት ጓደኛሞች ይሆናሉ ወይም ደግሞ የሚፈላለጉ ሰዎች በስራ በቢዝነስ ሊሆን ይችላል፣ አብረው አደግ ሊሆኑ ይችላሉ። ሁለቱም ሴት ልጆች አሏቸው እና ልጅህን ስጠኝ ግን ልጄን ልስጥክ፣ ልጄን ግን የምሰጥህ ይለውና ሸርጥ አስቀምጦ ልጄን የምሰጥህ ግን ያንተን ልጅ ከሰጠኸኝ ነው ብለው በዚህ ኒካህ ከዛ በመካከላቸው ላይ ይሄኛውን ምህር አይከፍልም፣ ያኛውን ምህር አይከፍልም፣ ልጆቹን ብቻ ይቀያየራሉ ለራሳቸው ለነፍሳቸው ማለት ነው። ይሄ ሴትን ልጅ ሸቀጥ ማድረግ ነው። ኢስላም ሴትን ልጅ አክብሯታል፣ አልቋታል፣ ከፍ አድርጓታል። ከማንኛውም እምነት በላይ ኢስላም ሴቶችን አልቋል፣ ከፍ አድርጓል። ኢስላም ያላቃቸውን ያህል ወላሂ ቢላህ ማንም አላላቃቸውም ሴቶችን። ሴቶችን ኢስላም በድሏቸዋል፣ ኢስላም ጨቁኗቸዋል፣ ኢስላም እንደዚህ አድርጓቸዋል ይባላል። ኒቃብ ስለለበሰች አንድ ሴት ልጅ ኢስላም እንደበደላት አድርገው ያስባሉ፣ ይቆጥራሉ። ሴት ልጅ ጸጉርሽን ሸፍኚ፣ ሰውነትሽን ሸፍኚ፣ ሰትሪ ኢስላም ስላላት ልክ እንደበደላት ነፃነቷን እንደገፈፋት አድርገው ይቆጥራሉ። ሴት ልጅ ቤቷ መቀመጥ አለባት፣ ክብሯን መጠበቅ አለባት ብሎ ኢስላም ከቤትሽ እንዳትወጪ፣ ሽቶ ተቀብተሽ እንዳትወጪ፣ የጫማሽ ኮቴ እንዳይሰማ፣ እንደዚሁም ጌጦችሽን አደባባይ ላይ ከባልሽ ውጪ ከተፈቀደላቸው ሰዎች ውጪ ለማንም ሰው እንዳታሳይ ሲላት ኢስላም አሁንም ሴቶችን በድሏል አይደለ? በእነሱም ምልከታ ማን እንደበደላቸውማ እያየን እኮ ነው። በሴት ልጅ ማን እየተጫወተ እንደሆነ እንደፈለገ የሚያደርጋት ማን እንደሆነ እኮ እያየን ነው። ኢስላም ነቢዩ ከመምጣታቸው በፊት ሴቶች የት ነበሩ? የት ነበሩ ሴቶች? መብት ተብሎ እኩልነት ተብሎ ሴቶች አንድ ሴትን ልጅ 10 እና 20 30 ወንዶች ይጫወቱባት ነበር። ይህም መጥቶ ግብረ ስጋ ግንኙነት ያደርጋታል፣ ይሄም ያደርጋታል፣ ይሄም ያደርጋታል። ልጅ ሲወለድ ልጆቹ አባት ተብዬዎች ወይም ከሷ ጋር ግብረ ስጋ ግንኙነት የፈጸሙ አካሎች ይመጡና አይታቸው አንተን ነው የሚመስለው ብላ ለፈለገችው ሰው አንስታ ትሰጥ ነበረ ልጁ። በቃ ክብር የላትም ሴት ልጅ፣ መብት የላትም፣ በራሷ መወሰን አትችልም። ትወረስ ነበር፣ መውረስ አትችልም ሴት ልጅ። ሰው ናት ወይስ አይደለችም የሚል እኮ በ1890 ምናምን ሰዎች ጉባኤ ተቀምጠው እኮ ሌላው ይቀር ጳጳሳቶች እንኳን ሳይቀሩ ተቀምጠው ሴት ልጅ ሰው ነች ወይስ አይደለችም በሚለው ኺላፍ ፈጥረው የተገኙት የነበሩ ሰዎች ከተገኙት ሰዎች ውስጥ በአንድ የሰው ብልጫ አይ ሰው ናት የሚለው አመዛኝ ሆኖ አልፈውታል። ሴት ነች ወይስ አይደለችም ብሎ የሚያስብ የሆነ አካል ዛሬ እስላም በደላት ብሎ ለመናገር አፍ ሊኖረው አይገባም። ኢስላም ቤትሽ ክብሯን ነው የሚጠብቅላት። ውጭ ወጥታ ዘልዛላ ሆና የማንም ስሜት ማርኪያ ሆና የማንም ሸቀጥ መነገጃ ሆና መምጣቷ ነው ክብሯ። አልቋታል። በስሟ ሱራ ሰጥቷታል።
ስም ሱረቱ ኒሳ የሴቶች ምዕራፍ ተብሎ ተሰጥቷታል። ሴት ልጅ መርየም አለይሃ ሰላም በስሟ ሱራ ምዕራፍ ተመድቦላታል። እነ ማናቸው እነ አሲያ ሌሎችም በኢስላም ላይ ቁርአን ላይ አላህ Subhanahu Wa Ta'ala ትኩረት ሰጥቶ ሱረቱል ሙጃደላ አንድ ሴት ልጅ መብቷን እኮ ስለተነፈገች መብቷ ድምጿ ስላልተሰማላት ኢስላም ቁርአን አውርዶ አላህ ቁርአን አውርዶ ሱረቱል ሙጃደላ ቀድ ሰሚዐ አላሁ ቀውለ ለቲ ቱጃዲሉከ ፊ ዘውጂሃ ኸውላ ትባላለች። ነቢያችን ዓለይሂ ሰላም ቦታ አልሰጧትም ነበር፣ አልሰሟትም ነበር። ቁርአን አወረደና የእሷን ድምፅ ሰምቷል አላህ፣ ከሰባት ሰማይ በላይ ያለው አላህ ድምጿን ሰምቷል። ስለዚህ መብቷ በዚህ በዚህ ሊከበርላት ይገባል። ቁርአን ወርዶላታል። እንደ እናት መብት ተሰጥቷታል ሴት ልጅ አይደለም። ከአላህ ቀጥሎ የወላጆች ሀቅ እኮ ነው የእናትና የአባት ሀቅ። ከወላጆችም ደግሞ የእናት ደግሞ የባሰ ነው። 3 እጥፍ ከአባት ከወንድ ልጅ 3 እጥፍ ሴት ልጅ መብት ተሰጥቷታል። እንደ ልጅም ሴት ልጅ መብት ተሰጥቷታል። ማንኛውም ወላጅ ሴት ልጁን ከቀበረ ነገ የቂያማ ቀን ኩነ ለሁነ ሲትረን ሚነ ናር አሉ ነቢያችን ሰላም። ከጀሃነም እሳት ግርዶሽ የሆኑታል ሴት ልጆችን የቀበረ ሰው ቀድመው ከወላጅ ቀድሞ የሞቱ ሴቶች። ስለዚህ ማ አክረመሁነ ኢላ ከሪም ወማ አህነሁነ ኢላ ለኢም። ይሄ ብቻ ይበቃል እኮ ነቢዩ ዓለይሂ ሰላም ሴቶችን የሚያከብር የለም የተከበረ ቢሆን እንጂ፣ ሴቶችን የሚያዋርድ የለም የተዋረደ ቢሆን እንጂ። ከሴት ተገኝቶ አንድ ሰው ከሴት ተገኝቶ ሴት የሚንቅ ከሆነ የተረገመ ነው ማለት ነው አይደለም? ይሄ ብዙ አባባሎች አሉ። እሱን የሆነ ቀን ኢንሻአላህ እንመጣበታለን። ይሄ ሀገራዊ ፈሊጣዊ አባባሎች በሀገራችን ፈሊጣዊ አባባሎች የሚባሉ ንግግሮች አሉ፣ የሴትን ክብር ዝቅ የሚያደርጉ። ስለዚህ ነፍስ አላት ወይስ ነፍስ የላትም ተብሎ እኮ ጉባኤ ሰው እኮ ተቀምጧል እኮ በሴት ላይ። ኢስላም በዚህ መልኩ በዚህ ልክ ሴትን ልጅ ዝቅ ሊያደርግ አይችልም። በጣም ክብሯ ተጠብቆላታል። ኢነል ሙስሊሚነ ወልሙስሊማት ወልሙእሚኒነ ወልሙእሚናት ወልቃኒቲነ ወልቃኒታት ወሳዲቂነ ወሳዲቃት ወልኻሺዒነ ወልኻሺዓት ወልሙተሰዲቂነ ወልሙተሰዲቃት ወሳኢሚነ ወሳኢማት ወልሓፊዚነ ፍሩጀሁም ወልሓፊዛት ወዛኪሪነ አላህ ከሲረን ወዛኪራት አዓደ አላሁ ለሁም መግፊረተን ወአጅረን ዐዚማ። የወንድ ሙስሊም የሴት ሙስሊም፣ የወንድ አላህን የሚፈራ የሴት አላህን የሚፈራ፣ የወንድ ጿሚ የሴት ጿሚ፣ የወንድ ብልቱን የሚጠብቅ የሴትን ብልቷን የምትጠብቅ። ተናገረ ተናገረና ሁለቱንም እያነጻጸረ አስቀመጠና ለሁለቱም አላህ Subhanahu Wa Ta'ala ትልቁን ጀነት አዘጋጅቶላቸዋል አለ። ክብሯ የተጠበቀላት ናት። በኢስላም ሴት ኢስላም ያከበራትን ያህል ማንም አላከበራትም። ማንም አላከበራትም። የሴቶች እኩልነት ይኸው አሁን ኦሎምፒክ ስፖርት ተጀምሯል አይደል? የሴቶች እኩልነት ተብሎ ለምንድን ነው የሴት ሯጮችና የወንድ ሯጮች አንድ track ላይ ማስሮጧቸው? ታዲያ እኩል ናቸው አይደል? ሴትና ወንድ እኩል ከሆኑ ለምንድን ነው ወንድና ሴት እኩል ኳስ ማይጫወቱት ማይጋጠሙት? ወንድና ሴት እኩል ከሆነ የሴት ስፖርትና የወንድ ስፖርት ተብሎ ለምን ተለየ? የወንድ ሆርሞን ስለሚለይ ነው። እነሱ ጉልበት አላቸው፣ አቅም አላቸው ምናምን። አዎ ወንዶችን አላህ ያስበለጠበት በእንደዚህ አይነት ጉዳይ ነው። ወንዶች በማስተዳደር ይበልጣሉ። ወንዶች ወጥተው ስራ በመስራት ይበልጣሉ። ወንዶች በጉልበት ይበልጣሉ። አይ ከሴቶች በእነዚህ ነገር አስበልጧቸዋል። ሰላት ሰግዶ አይ እቺ ሴት ስለሆነች የምታገኘው ከወንድ ግማሽ አጅር ነው አላለም አላህ። ይሄ ነበረ ማበላለጥ የሚባለው፣ ዙልም በደል የሚባለው ኖሮ ይሄ ነው። እኩል ኢባዳ እየሰራችሁ ወንድና ሴት እኩል ኢባዳ እየሰሩ ለወንዱ እጥፍ አድርጎ የሚከፍለው ከሆነ ይሄ በደል ሊመስል ይችላል። ግን አልሐምዱሊላህ አሁንም ኢስላም አልቆሻል፣ ከፍ አድርጎሻል። ባለፈው ሳምንት አንድ ያወራነው አንድ ጉዳይ ነበር አይደል? ስለ ሴቶች ምናምን ስለ ወንዶችም እና በጣም የገረመኝ ነገር አንድ ወንድ ልጅ ለአንድ ሴት አድርጎ አላህ አልፈጠረውም። አሁንም አልፈጠረውም። ምክንያቱም አልፈጠረውም ማለት ያግባ የግድ ማግባት አለበት ማለት እኮ አይደለም። ግን አላህ ሲፈጥረው ሰውየውን ወንድ ልጅን ሲፈጥረው ሁለት ሶስት አራት ፈላጊ አድርጎ ነው የፈጠረው። ሴት ልጅ ደግሞ በባሏ ላይ ብቻ ወይም በምትወደው ፍቅረኛዋ በምትወደው ሰው የኔ ብላ በምታስበው ሰው በሱ ላይ ብቻ እንድትረጋጋ አድርጎ ነው አላህ የፈጠራት።
በጣም የሚገርመው ነገር 200 ምናምን ሰዎች አስተያየት ሰጥተዋል። ከ200 ምናምን ሰዎች 200 በላይ የሚሆኑት ነን ሙስሊም የሆኑ ሰዎች ናቸው። አንደኛ ምንም አያገባቸውም በእኛ ሃይማኖት። ሁለተኛ ሴቶች እኔ ልሰልም ነበር፣ አሁን በቃ እስልምና ማለት ዝሙትን የሚያስፋፋ ነው። እስልምና ማለት የሴቶችን መብት የሙስሊም ሴቶች ንቁ፣ የሙስሊም ሴቶች እንደዚህ ነው፣ እስልምና ማለት ይኸው እንደዚህ ነው፣ ዝሙት ዝሙት ነው እንዴ? አንድ ወንድ ልጅ አራት ሴት ያግባ ማለት እኮ ሐላል የሆነች ተከብራ ሰዳቋ ምህሯ ተከፍሎላት ጥሎሿ ተጥሎ ሽምግልና ምንድነው ተልኮ ተከብራ ዱዓ ተደርጎላት ተመርቃ እኮ ነው አይደል ቤቷ የምትገባው። ይሄ ክብር ነው ውርደት ነው? እስቲ እያየን እኮ ነው። መጽሐፋቸው ምን እንደሚያዝ እኮ እንሰማለን፣ እናውቃለን። ግን ተናጋሪ ያደርጉናል፣ አንናገርም። ሰለሞን ብቻ 700 ሚስቶችና 300 ዕቁባቶች ነበሩት። ይሄ መጽሐፋቸው ላይ ያለን። ይሄ ማለት የራሱን የማያውቅ ስለ ሌላው መጥቶ ይለጠፋል። 300 ማለት እኮ እንደፈለገ የሚጫወትባቸው እንደፈለገ የሚያደርጋቸው ቅምጦቹ ማለት እኮ 300 ቅምጥ ያለው ሰው 300 ቅምጥ ያለውን የራሱን ሰው መከልከል ሲገባው የኔ መጽሐፍ ይላል ማለት ሲገባው ቁርአናችሁ አራት አግቡ ይላል። እልም አድርጎ ይላል። ቀላል ይላል። በደንብ አድርጎ ነው የሚለው። አራት አግቡ ይላል። ለምን አይልም ታዲያ? ሴት እህቴ ብትሆን ሁሉም ሰው አራት አራት አግብቶ እህቴ ብትተርፍ፣ ሁሉም ሰው ሶስት ሶስት አግብቶ ሁለት ሁለት አግብቶ አንዳንድ አግብቶ እህቴ ብትተርፍስ፣ አክስቴ ብትሆንስ የተረፈችው፣ ልጄ ብትሆንስ የተረፈችው፣ የሚያገባት ሰው ጠፋ። ስሜት አላት ይቺ ሴት። ዝሙት የማንም ወንድ መጫወቻ ትሁን ወይስ አራተኛ ላግባት ብሎ ለሚመጣው ሰው ልዳረው? የቱ ነው የሚሻለው? የቱ ነው የሚሻለው? አክብሯት፣ ወዷት፣ ፈልጓት አራተኛ ጠይቆኝ እኮ ነው የሚያገባው ልጄ ሊያከብራት ነገ የልጅ ባለቤት ሊያደርጋት እንጂ ወስዶ ዲቃላ ሊያሸክማት እኮ አይደለም ይወስዳት አይደለም። የትም እየተርመሰመሱ ዝሙታቸውን ይፈጽማሉ። ዛሬ እስልምና ላይ ቁጭ ብለው እስልምና ለመኮነን ይሞክራሉ። እስላምን አይደለም እንደዚህ አይነት ሰዎች ተምረናል ልቀናል ብለው ትልቅ ደረጃ ላይ ደርሰናል የሚሉ ሰዎች እስልምናን አልቻሉትም። አንድ ነውር የሚወጣበት ሃይማኖት አይደለም እስልምና። አልሐምዱሊላህ ሁሉ ነገር ህጉ ከማን ነው? ከአላህ እኮ ነው። እኔ ነኝ ጌታ አምልኩኝ እኮ የሚለው እኮ አላህ ብቻ እኮ ነው። 22,000 እምነቶች አሉ ዓለማችን ላይ። ከ22,000 እምነቶች መካከል ኢስላምና ኢስላም ብቻ፣ አላህና አላህ ብቻ፣ ስለ አምላክ ስለ ራሱ አምላክ የተናገረው መጽሐፍ ላይ አላህ ብቻ ነው። ወኢላሁኩም ኢላሁ ዋሂድ፣ አምላካችሁ አንድ አምላክ ነው። በሌላ ፈኢያየ ፈዕቡዱን፣ እኔም ብቻ አምልኩኝ፣ እኔም ብቻ ተገዙኝ የሚለው አላህ ብቻ ነው። ሰዎችን ወደ እስልምና ስናመጣ ማን ነው አላህችሁ ብሎ ቢነግረን እንናገራለን። ዛሬ እስቲንጃ ማድረግ የማይችል ሰው አላህን ሲሳደብ፣ ቁርአንን ሲያብጠለጥል፣ እስላምን ለመተቸት ሲሞክር፣ ለነገሩ ያው እኛ መሳደብ አንችልም ማለት እንሳደባለን እንዴ? አንሳደብም። ለምን? ስነ ምግባር ስላለን ባለጌዎች ስላልሆንን አንሳደብም። ነቢዩ ለይሰል ሙእሚኑ ቢጣዓን ወለላዓን ብለዋል። ሙስሊም ተሳዳቢ አይደለም፣ ተራጋሚም አይደለም። አይራገምም፣ አይሳደብም። ለምን? Guide የሚያደርገው በስርዓት የሚያስተዳድረው በስርዓት የሚያንጸው ሃይማኖት አለዋ። ምርጥ አባት አሉ ነው አይደል? ነቢያችን አለይሂ ሰላም ስርዓት ያስተማሩን አባት አሉ። ውሻ ነከሰን ብለን አንናከስም፣ እናባረዋለን ከቻልን ውሻውን እንጂ ያው ለውሻው ቁጭ አድርገን ዳዕዋ እናደርግለት። አንዳንዱ ዳዕዋ ማባከን የሚሆንባቸው ሰዎች አሉ፣ መባረር የሚያስፈልጋቸው ሰዎች አሉ። ግን ኢስላም አልሐምዱሊላህ አሁንም ቢሞክሩ ቢሞክሩ ኢስላምን በምን ያጥቁት? በምኑ ይግቡና እስልምናን ይተቹት? በየጊዜው በፍጥነት እያደገ ያለ ሃይማኖት እስላም ነው። አልሐምዱሊላህ ዓለማችን ላይ በቁጥር አንድ የሚነበብ መጽሐፍ ቁርአን ነው። በካፊሮች አንደበት የተመሰከረ ነው። ዓለማችን ላይ የሚነበብ እንደ ቁርአን የሚነበብ መጽሐፍ አለ? የለም። እንደ ኢስላም የሚወደድ ሃይማኖት አለ? የለም። አላህ ዘንድም ዱንያ ላይም አኼራ ላይም እኮ ነው። አላህ ዘንድ እውቅና ያለው ንግድ ፍቃድ እንደሚባለው የሃይማኖት ፍቃድ የተሰጠው ሃይማኖት እስልምና ብቻ ነው። ሌላ ነገር ይዘህ እመጣለሁ ካልክ ነገ የቂያማ ቀን ትቀምሳለህ። ይኸው የእስልምና ሴቶችን ከሚያከብርበት አንዱ መንገድ ይህ ነው። ይህ ነው ሺጋር፣ ኒካሁ ሺጋር ሴቶች በቃ ተከልክሏል። ዝም ብሎ ሁለት ጓደኛሞች ይመጣሉ። በቃ ልጅህን ልውሰዳትና ከዛስ ይለዋል፣ እኔም ደግሞ ልጄን እሰጥሃለሁ። ይሄ በሴቶች ክብር መጫወት ነው። እና እነ ሙአዊያ ሌሎችም ምን ይላሉ እዚህ ሐዲስ ላይ? ሰዳቅ ወለይሰ በይነሁማ ሰዳቅ አይደል የሚለው፣ በመካከላቸው ላይ ሰዳቅ የለም። ሰዳቅ ማለት መህር ማለት ነው። መህር ቢኖርም ማለት ነው ይላሉ ዑለሞች፣ ሁሉም ዑለሞች የተስማሙበት መህር ቢኖርም እሱ መህርን ከፍሎ ከነ መህሩ ልጅህን ስጠኝ ብሎ መህር ከፍሎ ቢያመጣም ያህም ሰውዬ ደግሞ እኔም ልጄን እሰጥሃለሁ አንተም ልጅህን ስጠኝ ብሎ መህር እንኳን ቢያመጣ አይቻልም፣ አይፈቀድም። የተከለከለ ነገር ነው። ሴቶች ሸቀጥ አይደሉም። ማንም ሰው ዝም ብሎ እንደፈለገ የሚወስዳቸው አካሎች አይደሉምና ይሄ የተከለከለ ነው ብለው የአላህ መልክተኛ አስቀምጠዋሉ። ሌላው እዚሁ ላይ ተጨማሪ ሐዲስ ደግሞ አን አልይ ኢብን አቢ ጣሊብ ረዲየላሁ አንሁ አነ ነቢዩ ሰለላሁ ዐለይሂ ወሰለም ነሃ አን ኒካሂል ሙተዓቲ የውመ ኸይበር። ነቢያችን ዓለይሂ ሰላም ኒካሁል ሙተዓ የመጠቃቀሚያ ኒካህ ማለት ነው። ጊዜያዊ ኒካህ ማለት ነው። የኮንትራት ኒካህን ነቢዩ ከልክለዋል። የኸይበር ዘመቻ ላይ ነው የከለከሉት። ወአን ልሑሚል ሑሙሪ አልአህልያ የቤት አህያ ስጋንን መብላትም ከልክለዋል። መቼ? በሰባተኛው ዓመት። ከሰባተኛው ዓመት በፊት ይቻል ነበረ። ይሄ ኒካሁል ሙተዓ የኮንትራት ኒካህ ማለት ነው። የኮንትራት ኒካህ ከሰባተኛው ዓመት በፊት ይቻል ነበረ። የሚቻልበት የተፈቀደበት ሰበቡ ደግሞ ነበረው። ሶሃቦች ለጂሃድ በተለያየ ዓለም ላይ ይበተኑ ነበረ። ሚስቶቻቸውን ትተው ነው የሚሄዱት። በሚወጡበት ሰዓት ላይ ደግሞ ስሜታቸው ያው ይመጣል፣ ሰው ናቸውና በዛ ሰዓት ላይ ሚስቶቻቸውን ማግኘት አይችሉም። ሐራም ላይ ላለመውደቅ ሲሉ ያቺ የጂሃድ ወቅትን ወይም ደግሞ ያህንን ለጂሃድ የወጡበትን ወር ሊቆዩ ይችላሉ፣ 2 ወር ሊቆዩ ይችላሉ፣ ሳምንትም ይሆናል። ያቺን ጊዜ መጣቀሚያ በሴቷ ፍላጎት ተፈቃግደው ልክ አሁን በሐላል ኒካህ እንደሚደረገው የዛኔ በሐላል ኒካህ ያደርጋሉ። ከዚህኛው ኒካህ የሚለየው ያ ምንድነው? የጊዜ ገደብ ተቀምጦለታል። ኮንትራት ነው። ይሄ ይፈቀድ ነበር መጀመሪያ ላይ አካባቢ። የቤት አህያ ስጋ መብላትም ይፈቀድ ነበር። የቤት አህያ ስጋ መብላት ይፈቀድ ነበር። ከሰባተኛው ዓመት በኋላ ደግሞ ሐራምነቱ ታወጀ። የአላህ መልእክተኛ ይሄ ከዚህ ሰዓት ከሰባተኛው ዓመት ጀምሮ ተከልክሏል አሉ። ሲከለከል ሰሃቦች ድስት ላይ የቤት አህያ ስጋን እንትን እየቀቀሉ ነበረ አብዛኞቹ። አላህ አዘዘ አይደለ? ድስቶቻቸው መድፋት ጀመሩ። ይሄ አንድ የቀቀልነውን ገንዘብ አውጥቼ የገዛውበትን ምናምን የዛኔ እንግዲህ የሚበላ ስለነበረ አህያ ዋጋውም ውድ ነበረ። ይኸውላ በሺዎች የሚቆጠር ገንዘብ አውጥተው ገዝተው አህያ አርደው እየቀቀሉ የነበሩ ሰዓት ላይ አላህ ቁርአን አወረደ ማለት ነብዩ ህግ አመጡ። ተከልክሏል፣ አላህ ከልክሏል አለ። እኛ ብንሆን እንደው ይቺ የቀቀልናትን የጀመርናትን እንጨርስ ነው እኮ የምንለው አይደል? የድርቀታችን ድርቀት እኮ አዛን እያለ አፋችን ውስጥ ያለውን ነገር ካልበላን እንደው ትንሽ እዚህ እየጠጣን ጫፍ ላይ ከቀረች አዛን እያለ እስከሚጨርስ ድረስ ለራሳችን ፈትዋ እንሰጣለን። አዛኑ እስከሚያልቅ ድረስ ብለን ግጥም እናደርገዋለን። ለራሳችን ሙፍቲ ሆነናል እኛ። ሶሃቦች የዛኔ ተከለከሉ አይደል? ክልክል ነው አይደል? ወዲያውኑ ደፉት። ስጋውም ተደፋ፣ መረቁም ተደፋ። በቃ ክልክል ክልክል ነው። ሐራም ሐራም ነው። ህጉ ላይ መቆም አለብን። አያተል ሂጃብ ሲወርድ የሂጃብ አንቀጽ ሂጃባችሁ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። አንተ ነቢይ ሆይ ለሚስቶችህ ለልጆችህና ለዓለም ሴቶች በላቸው ከላያቸው ላይ ጅልባባቸውን ይልቀቁ የሚለው የቁርአን አንቀጽ ሲወርድ የነቢዩ ሚስቶችና የሶሃባ ሚስቶች ውጪ ገበያ ወጥተው ነበረ፣ ከቤታቸው ወጥተው ነበረ ለሆነ ጉዳይ። ከመመለሳቸው በፊት ገበያ ላይ እያሉ ይሄ የቁርአን አንቀጽ እንደወረደ ሰሙ። አንዴ ገብተናል፣ አንዴ ወጥተናል፣ እኛ ከወጣን በኋላ ነው ቁርአኑ የወረደው፣ ስለዚህ ባለንበት እንመለስ አላሉም። ምን አደረጉ? ይሄ ክፍት ነበር ልብሳቸው፣ ግማሽ ቀሚስ ነበር፣ ግማሽ አካል ይሄ ደረታቸው ክፍት ነበር ምናምን ነገር። ሂጃብ በቃ የተሟላ ሂጃብ አይለብሱም ነበር የዛኔ ስለማይከለከል። አያተል ሂጃብ ከወረደ በኋላ ጨንቋቸው ወደ ቤት ለመመለስ ግራ ገብቷቸው እንዴት እንመለስ አሉ። ቁርአኑ ወርዷል። ልብስ ትርፍ ልብስ አልያዝም። እንዴት ይመለሱ? ቅጠል እየቀነጠሱ ቅጠሉን እያመጡ ሰውነታቸው ላይ ይለጥፋሉ። ሰውነታቸው እንዳይታይ ማለት ነው። ህግ ህግ ነው። አያችሁ አይደል? ህግ ህግ ነው። ቆይ የጀመርኳትን ልጨርሳት የሚባል ነገር የለም። እባክህ አላህ እንዳንተ አይደለም አቦ አታካብድ ይልሃል። የዛሬ ሰው ኃይለኛ ዳንኪራ እየዘፈነ እየጨፈረ ምናምን የሆነ ወንጀል እየሰራ እንዳንተ መሰለ አላህ እነላህ ገፉር ረሂም ይልሃል። የፈረደበት ገፉር ረሂም አላህ ገፉር መሐሪና አዛኝ ነው ማለት እኮ ሞኝ ነው ጅል ነው ማለት እኮ አይደለም። አላህ መሐሪና አዛኝ ነው ለማን ነው? ያ ረቢ ብሎ ኢዕትራፍ አድርጎ አምኖ ወንጀሉን ያ ረቢ ማረኝና ዘንልኝ ላለው ነው እንጂ እኮ እንደፈለገ ለሚጨማለቅ ሰው አይደለም መሐሪና አዛኝነቱ። ወኢኒ ለገፋሩ ሊመን ታበ ወአመነ ወዐሚለ ሷሊሐን ሱመ እህተዳ። እኔ ማሪ ነኝ፣ ያው መሐሪ ነኝ፣ አዛኝ ነኝ፣ ግን ሊመን ታበ ተውበት ላደረገ ማረኝ ብሎ ወደ እኔ ለመጣ ሰው ነው እንጂ ባለበት ሐል ላይ ካለበት ሁኔታ ሳይወጣ አቦ አላህ መሐሪና አዛኝ ነው የሚባል ነገር አይሰራም። ይሄ ራስን መሸወድ ነው የሚሆነው። እና እዚህ ቦታ ላይ ኒካሁል ሙተዓ የተከለከለው ምንድነው? የሴቶችን አሁንም የሴቶችን ክብር ለመጠበቅ ሲባል የተደረገ የሆነ ነው። ሴት ልጅ ማንም ሰው እንደፈለገ መጥቶ ኮንትራት ገዝቷት እንደፈለገ በክብሯ ተጫውቶባት ከዛ በኋላ እንዳይመልሳት ካገባት ሐድ ሳያስቀምጥ በቃ መኖር ማለት ነው። አሁን ኒካሁል ሙተዓና ኒካሁል ሚስየር ይባላል። ሚስየር የሚባለው ምንድነው? ገደብ ሐድ የለውም። ይሄ ዝም ብሎ ያገባታል። በውስጡ ግን በዚህ ጊዜ እፈታታለሁ ብሎ ነው የሚያስበው። በውስጡ ያስባል። ሚስየር የሚባለው ይሄ ነው። ሙተዓ ማለት ደግሞ ገደቡን ለእሷም አስቀምጦላታል። ለአንድ ወር ነው ማገባሽ፣ ለአንድ ወር የመኪና ከራይ ማለት ነው አይደለም? ለአንድ ወር ይከራያል። በቀን ስንት ብር ነው ይስማማሉ። ወሩ ሲደርስ ይመልሳል መኪናው። ይቺን ሴት እንደዚሁ ለአንድ ወር ይከራያታል። ከዛ በኋላ ከአንድ ወር ወሩ ሲደርስ ወይ ይቀጥላል ኮንትራቱን ወይም ደግሞ ያቆማል። አስባችሁታል? ይሄ በሸሪዓችን ላይ በፍጹም የተከለከለ የሆነ ሐራም የሆነ ተግባር ነው። ሲርያ ደግሞ የሚባል ነገር አለ። አሁን የሚገርመው ሀገራችን ላይ ወላሂ ይህን ነገር የሚፈቅዱ ሰዎች አሉ። ጃኢዝ የሚያደርጉ ሰዎች አሉ። የሚፈቅዱ ሰዎች አሉ። እነገሌ ብዬ አልናገርም። የሚታወቁ ሰዎች ሲርያ ተብሎ ኒካሁል ሙተዓ አልተከለከለም ወይም ደግሞ ይፈቀዳል ብለው የሚሉ ሰዎች አሉ። ይሄ አሁንም ዝሙት መስራት ነው፣ ሌላ ነገር የለውም። ዝሙት ነው። በቃ ኒካሁል ሙተዓ እስከ ሰባተኛው አሁን ሐራም እኮ ነው ተደረገ የተባለው አይደል? አን ነብዩ ነሃ ነው፣ ነህዩ ሊተሕሪም ነው። ነብዩ ከለከሉ። መከልከሉ ክልክላትነቱ መዳፈሩን ወደዛ ነገር መግባት ለጀሃነም የሚያዳርግ ነው፣ ዝሙት ነው። ስለዚህ ኒካህ ታሰረ እንጂ እዚህ ቦታ ላይ ኒካሁ እንደ ኒካህ አይቆጠርም፣ አይቻልም። ገደብ ተደርጎ ኒካህ የለም። አሁንም ያገባሉ። ይሄ ሙተዓ አይሉትም፣ ሚስየርም አይሉትም። ግን ያገባትና አሁን እኔ ብዙ ጊዜ ብዙ ሰው ድፍረትም ምንም እያለብኝ ነው ይምሰል ስለ ሁለተኛ ከአንድ በላይ ስለማግባት በደንብ አድርጌ አወራለሁ። በደንብ አድርጌ አወራለሁ። በቃ የተስማማው ይስማማል። እኔ ሐዲስ ነው ማወራው፣ ዞሮ ቁርአን ነው ማወራው አይደለም። የተስማማው የፈለገ ያገባል፣ ያልፈለገ ደግሞ አንዷን ይዞ አላህ በረካ ያደርግለት ይቀመጣል። ይህንን ፍራቻ ሁለት የመጀመሪያ ሚስቱን ፍራቻ እንደዚህ አይነት ዝሙት ውስጥ የሚገቡ እንደዚህ አይነት ኒካህ ውስጥ የሚገቡ ብዙ ወንዶችን ስለማቅ ነው። ወላሂ ቢላህ አሉ። በደንብ አድርጌ እነግራቸዋለሁ። ቤተል አካባቢውና እዚህ ምንድነው ስሙ ብርጭቆ አብዛኛ ሴቶች ወንድ ሙስሊም ወንዶች ደብቀው የሚያስቀምጧቸው ብዙ ሴቶች አሉ። ካገቡ እውነቱን ከተናገሩ የመጀመሪያው ሚስት ቅያማ ልታቆምባቸው ነው። ይሄ ለምሳሌ ነው። እነዚህ ሁለቱን ሰፈር የጠቀስኩላችሁ ብዙ ሰፈሮች አሉ ቅምጥ አድርገው ያስቀመጧቸው ማለት ነው። እውነቱን ከተናገሩ አግብቻለሁ ካላት ሚስቱ ቅያማ ልታቆም ነው። እሱ ምንድነው ዝም ብሎ ካገባ ደግሞ ማለት ካላገባ ደግሞ ያው ማግባት ይፈልጋል፣ ወደ ዝሙት ወደ ሐራም ነገር ሊሄድ ነው ብሎ ስለሚያስብ ራሱን በራሱ ለራሱ ፈትዋ ይሰጥና የሆነችን ሴት ይፈልጋታል። ከዛ ሚስቴ መስማት የለባትም ለተወሰነ ጊዜ ኢንሻአላህ ኒካ። አንዱ መጣና ስራ ቦታ ላይ ሚስቴ አራስ ነችና እንደው ከአራስ እስከምትወጣ ድረስ ለ45 ቀን እንደው ለአንድ ወርም ቢሆን ኢንሻአላህ ለሁለት ወር ለ60 ቀን ሚስት ፈልግልኛል መጥቶ።
ለምዷል፣ እዛ ድለላ ለምዷል። ገብታችኋል? ለምዷል ድለላ፣ መኪና እንትን ምናምን መከራየት ምናምን ስለለመደ ሴትም ሊከራይ መጣ። ይሄ ነው የሴቶችን ክብር የሚነካው የሚያጎድፈው ወይስ ይቺ ሴት ሁለተኛ ኮንትራት የመጣችዋ ሴት እንደፈለገ ቀን ቀን እንትን ወጥቻለሁኝ እንትን ሂጃለሁ field ነኝ እያለ የመጀመሪያ ሚስቱን እየዋሸ ቀን ቀን ከዛችኛዋ ጋር ውሎ ያደርጋል። እንደዚህ አይነት ወንዶች በጣም ብዙ ነው ያሉት። ታዲያ ግልጹን እንደዚህ ካልተነጋገርን፣ ነጭ ነጩን ካላወራን እነዚህ ሰዎች በዚህ በዝሙትነታቸው ይቀጥሉ? ምናልባት ተደብቆ እኮ እንደፈለገ የሚጫወትባት አንተ ሳታቅ እህትህ ልትሆን እኮ ትችላለች እኮ። አንተ ሳታቅ ልጅህ ልትሆን ትችላለች እኮ። እንደዚህ እንደፈለገ የሚጫወትባት ልጄን እህቴን በፍጹም ባሌንማ share አላደርግም ምናምን ነገር ብለው ወይም ልጆቼን ብለው አንዳንድ አባቶች ለልጆቻቸው ያዘኑ ይመስላሉ። ልጄንማ በፍጹም ደባል አልሰጣትም ይላል። እዛ ደባል ማንም ሰው ግን እንደፈለገ እየተጫወተባት ነው። አንተ ግን የምታውቀው ነገር የለም። አቅም ኖሮት ችሎ ፈልጎ ሁሉ ነገር አኽላቁ ስነ ምግባሩ የተሟላ ሆኖ ከመጣ ምንድን ነው ችግሩ? ሸሪዓው ሐላል ያደረገውን ነገር እኛ ሐራም ልናደርገው እንችላለን? እንችላለን? አንችልም። ለምን ሸሪዓው ሐላል አደረገ? Normal ስለሆነ እኮ ነው። ለምንድን ነው የምንፈራረው? ወንዶች ሐቅ አይጠብቁም፣ የሚስቶችን ሐቅ አይጠብቁም። ብዙ ጊዜ ይህን ነገር ስናገር ወንዶችን እንኳን እንደዚህ አደፋፍራቸው እንደዚሁ አስቸግረውናል ይላሉ። መቼ ሐቅ ይጠብቃሉ? ሐቅ ይጠብቃሉ አይጠብቁም? ለአላህ ስጩ። ወንዱም እኮ የሚመከርበት እኮ ሁኔታ አለ እኮ። ወንዱ ሐቅ ካልጠበቀ እኮ ጉዱ ነው የሚፈላው እኮ። ሁለት ሴት ከአንድ ሚስት በላይ አግብቶ በሁለቱ መካከል በደል የሚያመጣ እኩል ማያስተዳድራቸው ከሆነ ነገ የቂያማ ቀን አላ ሽቂሂል አይመን በአንዱ የሰውነት አካሉ ይሄ ሰውነቱ paralyze ሆኖ በአንድ በኩል ያመዘነበት ነገ የቂያማ ቀን የሚቀሰቀሰው እንደዛ ሆኖ ነው የሚቀሰቀሰው። አላህ ጋር ከባድ የሆነ ቅጣት ይጠብቀዋል። ዙልም ነው የሰራው፣ በደል ነው የሰራው። ለምን አላህም ተናግሯል፣ በፍትህ ማስተዳደር ማትችል ከሆነ وإن خفتم ألا تعدلوا فواحدة፣ ፍትሃዊ መሆን አልችልም ካልክ አንዷን ይዘህ ተቀመጥ አለ አላህ። አሁን እኮ ሁለት ሶስት የሚወራው እኮ ለሚችሉ ሰዎች ነው፣ አቅም ላላቸው ሰዎች ነው። አቅሙ ደግሞ የገንዘብ ብቻ አይደለም። ገንዘብ ስላለህ ብቻ ሳይሆን ምንም ነገር የምትችል መሆን አለብህ። ስለዚህ እነዚህ ኒካሁል ሙተዓ ይሄ የድብቅ ወይንም ደግሞ የኮንትራት ኒካህ በእስልምና በጣም የተጠላ የሆነና ሐራም የሆነ ተግባር ነው። ምንም አይነት የሚፈቀድበት አንድም መንገድ የለም። አንዳንድ ሰዎች field እንወጣለን። ኢማሙ ሸይኹል ኢስላም ኢብን ተይሚያ ጋር አንዱ ሰው እየመጣና field ነው ስራ ያላቸው። Field ነው። እንደዚህ አይነት ባሎች አሉ አይደል? ይወጣል፣ ወር ምናምን ይቆያል፣ 2 ወር ይቆያል። በየሀገሩ ነው የሚሽከረከረው። ስራው እሱ ነው። ሚስቱን የሚያገኛት በ2 ወር በ3 ወር ምናልባት ለሳምንት ነው ከበዛ እሱ ነው። ከዛ ውጪ ያለው ሀያቱ እንዳለ ውጪ ነው። ይቺ ሚስት ባል አለኝ ብላ ትጠብቃለች። እሱ ደግሞ በየሄደበት አብዛኛው፣ ሁሉንም ማለት አይቻልም፣ አብዛኛው ይልከሰከሳል። በዝሙትና በተለያየ መንገድ ላይ ሀያቱን ያሳልፋል። ይቺ ልጅ ልጆቹን አሳቅፋት በቃ ትዳር አለኝ ብላ ትጠብቃለች። ይመጣል፣ 2 ቀን 3 ቀን ይቆይና አሁንም የሆነ ሀገር ደግሞ ይሄዳል ወጥቶ። እንደዚህ አይነት ሰዎች ምንድነው ማድረግ ያለባቸው ብለው ኢብኑ ተይሚያን ጠየቋቸው። እንደዚህ እና እኔ ለተወሰነ ጊዜ ወደ ሀገር ቤት ወደ ሚስቴ እስከመመለስ ድረስ እንደዚህ አይነት ትዳር ቢይዝስ? ነቢያችን ዓለይሂ ሰላም የከለከሉትን ነገር ቁጭ አደረጉለት። እሳቸው በቃ ተከልክሏል። የተከለከለን ነገር መዳፈር አያስፈልግም። ደባል ብለህ ወይም ደግሞ ለተወሰነ ኮንትራት ብለህ ሴቶችን መያዝና እነሱን መጠቃቀሚያ ማድረግ በፍጹም የተከለከለ ነገር ነው፣ ሐራም ነው። የአህያውን ከዚህ በፊት ተነጋግረናል አይደለ? አውርተናል። አህያውን የአህያም ስጋ የቤት አህያ ማለት ነው። የቤት አህያ ነው የተከለከለው። የሜዳ አህያ እንክት ተደርጎ ይበላል። ወለው ከሪሃ መን ከሪሃ። አሁንም የብዙ ሰው የሚሸማቀቅ አለ፣ የሚጠላ አለ። እንክት ተደርጎ ይበላል። እስቲ መጀመሪያ እናገኘው አህያውን ራሱ አይገኝም እኮ ብትፈልገው ራሱ እንክት ተደርጎ ይበላል። የጅብ አህያ ይበላል። የጥንቸል አህያ ይበላል። የፈረስ ምንድነው? የጥንቸል ይበላል፣ ፈረስ ይበላል፣ ጅብ ይበላል። እኔ አይደለም ያልኩት፣ እኔ አይደለም ያልኩት፣ ሸሪዓችን ነው ያለው፣ ዲኑ ነው ያለው። ከኛ የበለጠ ሸሪዓው ለኛ ይጨነቃል።
ከኛ የበለጠ ሸሪዓው ስለኛ ያውቃል። ስለዚህ አንተ በቃ ስለተሸማቀቅ ሐራም ልታደርገው አትችልም። ስለተጸየፍከው ሐራም ልታደርገው አትችልም። ልትጸየፍ ትችላለህ፣ ሐራም ነው ማለት ግን አትችልም። እኔ የጅብ ስጋ ቢቀርብልኝ በፍጹም አልበላም፣ መብት ነው፣ አትብላ። ግን የጅብ ስጋ ሐራም ነው ብለህ ግን ፈትዋ መስጠት ግን አትችልም። ለምን? የነቢዩን ፈትዋ በአንተ ፈትዋ ትመልሳለህ ማለት ነው። እሳቸው ሐላል ያደረጉትን ሸሪዓው ሐላል ያደረገውን አንተ ማን ሆነህ ነው ሐራም የምታደርገው? ምን አውቀህ ነው ሐራም የምታደርገው? በቃ እስልምና ይሄንን ነው የሚያዘው፣ ይሄን ነው የሚለው፣ እንደዚህ ነው ቀውጢ ይፈጥራል። ሌላው አካል መጥቶ በማያገባው ነገር የእርጎ ዝንብ ማለት ነው። ጥልቅ ይልና ይኸው እስልምናችሁ እኮ ይሄ ነው በቃ ይልሃል። አዎ ይሄ ነው አልሐምዱሊላህ። የአሳማ ስጋ ብላ አላለህም እስልምና። የውሻ ስጋ ብላ አላለህም። የቤት አህያ ስጋ ብላ አላለህም። የሰው ስጋ ብላ አላለህም እስልምና። ብላ የሚልህ ለአንተ የሚጠቅምህን ነገር ነው። ብላ ማለት ደግሞ የግድ የፍጥኝ ታስረ ትበላለህ አትበላም አላለህም። ከፈለክ ትበላለህ፣ ካልፈለክ ትተዋለህ። ይሄ መብትህ ነው።
ኡስታዝ፣ እዚህ ላይ ጥያቄ አለ።
እሺ።
ጅቡ እንዴት አድርጎ ተይዞ ነው? አይ፣ ከዚህ በፊት ስለደረሰብን ነው። ሰባተኛ ላይ የተያዘው ስጋ በጥይት ተመትቶ ነው የተያዘው። የዚህ ስጋ መብላት ይቻላል?
አሁን ጅቡ ቆንጆ ነው። አንድ ሸኽ ተጠይቀው የጅብ ስጋ ሐላል ነው ሐራም ነው አላቸው። እስቲ ጅብ መብላቱን ትተን መባላቱን ያቁም አሉ። አሁን አንዳንድ ጊዜ አሁን ሙሂም ነገር አይደለም ለኛ አይደል? ምሳሌ የጅብ ስጋ መብላት ይፈቀዳል አይፈቀድም ለኛ በጣም አሳሳቢ አንገብጋቢ አጀንዳ አይደለም። ምሳሌ ግን አይደለም ብለን ደግሞ አናልፈውም። ሸሪዓው ያስቀምጠው እናስቀምጣለን። አሁን እሳቸው እንዳነሱት ጅቡ እንዴት ተይዞ ነው? በፈለግከው መንገድ ያዘው፣ እንደ በረኛ ተወርውሮም ያዘው ሰውየው። ግን የማደኛ መንገዶች አሁን ጅብ እኮ እኛ ሀገር ላይ ወደ ሀረር ሌሎችም ሀገር ላይ ከሰው ጋር አብረው የሚኖሩ ጅቦች አሉ። ከሰው ጋር ለማዳ የሆኑ ጅቦች አሉ። Normal ነው እሱ። ግን ማይቻል ከሆነ ደግሞ በጥይትም እኮ ማደን ይቻላል እኮ፣ ሸሪዓው እኮ ይፈቅዳል። ቢስሚላህ አላሁ አክበር ትልና በጥይት ትመተዋለህ። ከዛ በኋላ ጥይቱ አንተ የመታህበት ጥይት ከአንተ ከመታኸው በኋላ ውሃ ውስጥ ከገባ ወይም ሌላ አካል መቶ አንበሳ አንዴ ከነከሰው ወይም ሌላ ነገር ከሆነ ሐራም ነው የሚሆነው። ያንተ ጥይት ይሁን ይግደለው፣ ውሃው አፍኖት ይሁን የገደለው፣ ወይም አንበሳው አንዴ ስለነከሰው ይሁን የሞተው ስላልታወቀ አትበላውም። በአንተ ጥይት ብቻ ከሆነ የሞተው ግን የራስ ነው። ቢስሚላህ አላሁ አክበር ብለህ ነው እንትን ያልከውና ትበላለህ እንጂ ተፈቅዷል ጅብ ስጋ ሲባል እንደ በግ አምጥተህ ገዝተህ ይዘኸው ቢስሚላህ አላሁ አክበር ብለህ ሸክ ያልቅልሃል። ቅያማ ነው የሚቆመው። እንደዛ ማለት አይደለም። ለዛም የተገሩ አይደሉም። በግ እንደዚህ ብሎ ይሰጥሃል አይደለ? የዋህ አድርጓቸዋል አላህ። ጅብ እንደዚህ ብሎ አይሰጥህም። አንተን አርዶ ይበላሃል እንደዚህ አደርጋለሁ ካልክ ማለት ነው። እና ሸሪዓችን ሁል